Ethiopic Calling.
እሺ አድማጮቻችን ተመለስን። የኢትዮፒካ ሊንክ ጉዳዮች አሁን እንደቀጠሉ ናቸው። ስለዚህ ወደ ፍቅር ክሊኒካችን ነው የምንገባው። የምንገባው ደግሞ በፍቅር በዶክተር ያለ case ኣችን ነው የምንገባው።
አዎ፣ ዴቭ ነው የገባው። የዴቭ ችግር የቤተሰብ ጣልቃ ገብነት ነው። ከፍቅረኛው ጋር ከተጋቡ እንግዲህ ስንት ጥቅምት ላይ ከሆነ አንድ 7-8 ወር አካባቢ ይሆናል። በጣም እንዋደዳለን አለ እና ልጅም ሊወልዱ እየተዘጋጁ ነው። ፍቅራችን ጥሩ ሆኖ ሳለ ግን የቤተሰቦቿ ጉዳይ ሰላም ነስቶኛል ነው የሚለው። እና እሱ እንደሚለው ቤታችንን የሚያስተዳድሩት ወላጆቿ ናቸው። ብዙ ነገሮችን የምትወስነው በቤተሰቦቿ ገፋፊነት ነው። መግዛት ስላለብን ነገር፣ ቤታችን ውስጥ ስላለው ሁኔታ ብዙ ነገር ብዙ ሀሳብ የሚመጣው ከእነሱ በኩል ነው። ሌላው ቀርቶ ለሕክምና ክትትል የወሰድኳት ሆስፒታል ነበረ። አስቀይረው በሌላ ሆስፒታል ክትትል እንድታደርግ አደረጉ። በቃ ላለመጨቃጨቅ ብዬ ነገሩን በዝምታ አለፍኩት። ግን እየተባባሰ ነው የመጣው። በጣም ሀብታሞች ናቸው አለና ይሄ ሀብታቸው በቃ ሁሉም ነገር እነሱ መወሰን እንዳለባቸው የተሰማቸው ይመስለኛል ነው የሚለው። አንዳንዴ ለምንድነው እንደዚህ የሚደረገው ስላት እንዴ ለእኛ አስበው ነው እንጂ የምንፈልገው ይመስልሃል ብላ ወደ ጭቅጭቅ ትወስደዋለች። እና አሁን የቀጣዩን ሁኔታ ሳስብ ነው ግራ የሚገባኝ ነው የሚለው ዴቭ። እና እንዴት መስመሩን ማስያዝ እንዳለበት ግራ ገብቶታል። ስለዚህ ምን አሉ አድማጮች?
እሺ፣ ብዙ የቀልድ ነገር የበዛበት comment ነው ያለው፣ ግን አንዳንድ ደግሞ አሪፍ አሪፍ ነገሮች ያሉበትም አሉ። ወደ ከ100 በላይ ደግሞ የሰዎች like ያደረጉት ሕክምና አኒከን አኒከን የሚባል account ነው። ቤታችን የሚያስተዳድሩት የእሷ ወላጆች ናቸው አልክ ብሎ emoji ተጠቅሟል። እያሰበ ያለ emoji ማለት ነው። ሰው ራሱን ማስተዳደር ባልቻለበት በዚህ ወቅት ምን አድርጉ እንደምትለን ነው ግራ የሚገባው ብሎ comment አድርጎ።
ጥሩ ነው አረፍክ ነው።
እንደዛ አይነት ነገር ነው ያለው። ወንድሙ ስጦታው ደግሞ በትዳር ውስጥ መተው፣ መጣበቅ የሚባሉ የመሰረታዊ ጉዳዮች አሉ ይላል። መጀመሪያ ሰው እናትና አባቱ መተው በራስ መመራት ይገባዋል። ቀጥሎ ከባለቤቱ ጋር መጣበቅ፣ አንድ መሆን ይጠበቅበታል። ትዳር ማለት ይህ ነው። ከሁለቱ አንዱ ከጎደለ ትዳሩ ጤናማ አይሆንም የሚል ነገር አድርጓል። ብዙ ግን አድማጮቻችን ገብተው ቢያነቧቸው በጣም ብዙ የሚያዝናኑ ነገሮች አሉ። ኪንግደም ቲጂ የሚባል account ከክፋት አይመስለኝም፣ እኔም ለእናንተ አስበው ነው። አንተ የበታችነት ነገር ከተሰማ ድህነት ትዝ ብሎ እንጂ ሀብታም ብትሆን ኖሩ ነገሩ ቀላል እንደሆነ ይሰማ ነበር ይላል። ለዚህ ነው የበታችነት መጥፎ ስሜት የተሰማ ብሎ የተናገራለ። በቃ ሀብታም ከሆኑ ዝም ብላ ያሉህን አድርግ በቃ ይላል። ጆሲ ነኝ ይላል።
መቀበል ነው። እሺ።
ከዛ ብዙ ብዙ like ያገኙ comment ኦች አሉ። አሁን እያሳደጉ ድጋሚ ትቀብጣለህ ይላል።
በገዛ እጅ እንዳታጣ ነው መሰለኝ ነገር።
ግን በብዛት አሁንም እንደ ኧረ ተመስገን ነው የሚባለው የሚሉ በጣም ብዙ ስራ ተቃሎልሃል ይላሉ። ያው ከኑሮ ውድነት ጋር በተያያዘ በጣም ብዙ ነገሮችን ያያያዙ ሰዎች አሉ። በብዛት የቀልድ ነገር ይበዛዋል። ግን አንዳንዶቹ ደግሞ ያው በትክክል ይሄ ትክክለኛ ነገሮችን የተናገሩ ሰዎች ደግሞ በቃ የፍቅር ጉዳይ ማንም ሰው መግባት የሌለበት እንደሆነ የሚያሳዩ ናቸውና።
አንቺስ ከባለሀብቶቹ ወገን ነሽ ወይስ?
አይ አይደለሁም። ዛሬ ለእውነት ነው።
አየር ላይ ለእውነት ነው የምትቆሚው፣ በኋላ ነው ውጭ ስንወጣ።
ሙዚቃ ላይ።
ሙዚቃ ላይ እውነታው ይፍረጠረጣል።
ምን ሆኖ ነው እላለሁ።
ታዲያ።
አዎ፣ አይ ልክም የሆነው እንደዛ ሲሆን ነው አይደል? ያው ሁለቱ ቤተሰቦች እንደሚተዋወቁትና ሁለቱ ሰዎች እንደሚተዋወቁት አይተዋወቁም አይደል? የትዳር ግንኙነት ሌላ ነው፣ የቤተሰብ ግንኙነት ሌላ ነው እና ለሁለቱም የሆናቸውን ነገር ሁለቱ ናቸው ብቻ ናቸው የሚያውቁት። ቤተሰብ ሊያውቅ አይችልም። ስለዚህ እሱን ማሳመን አለበት ብዬ ማስበው እሷ ላይ ነው። እሷ ላይ መስራት አለበት ብዬ አስባለሁ።
እና ያው እሷ አይ በቃ ይሄ የኛ ነገር ነው ብላ no ማለት መቻል አለባት እንጂ ያው እሱ ገብቶ ደግሞ ሌላ አይቻልም አይሆንም የሚል አይነት ነገር ሀሳብ ካመጣ ሌላም ችግር ነው የሚሆነው። እና መጀመሪያ እሷ በቃ ቤተሰቦቿ እንደዚህ አይነት ነገር ላይ እንደማይመለከታቸው ያው መስመር መስራት አለባት። ምክንያቱም ያው በኋላ ደግሞ ብዙ ችግሮች ስለሚፈጠር።
እሷማ አሁን እኮ እሷ ማድረግ አልቻለችም ያንን።
እኮ እንድትችል በደንብ ማውራት መቻል አለባቸው፣ ማሳመን መቻል አለበት። ያው ልክ ሊሆን የሚችለውን ነገር በደንብ ማሳየት መቻል አለበት ብዬ አስባለሁ። እሷን ወደዛ side አይደል ያለችው፣ ቤተሰቦቿ ልክ እንደሆኑ ነው የምታስበው። አዎ እንደዛ ሊሆን ይችላል። ግን ልክ እንደማይሆን ደግሞ በደንብ አድርጎ ቁጭ ብለው ደግሞ መወያየት ያለባቸው ነው። ያው እሷ ጋር ነው ያለው ብዬ ነው የማስበው መፍትሄው እንጂ እሱማ ያውቀዋል እኮ፣ ያው ቤተሰብ መግባት እንደሌለበት ስለሚያውቅ ነው አይደል ወደኛ የመጣው።
አዎ፣ እንደሌለበት ያውቃል፣ ግን እንዴት ማድረግ እንዳለበት ነው ግራ የገባው። እውነት ነው እንዳልሽው እሷ ነች ወሳኟ። የሆነ ነገር እንኳን ሀሳብ ቢያመጡ እሷ ወደዛ ላታመጣው ትችላለች። በቃ እንደዚህ ባለቤቷ እንደዚህ አይነት ነገር ሊሰማው ይችላል ብላ የምታስብ ማሰብም አለባት። እንደዛ ማድረግ አለባት። ግን ምንድን ነው የሚያመጡት ሀሳብ ነው ማለት ሁሉም ያመጡት ሀሳብ ሁሉ ይጣል ማለትም አይደለም። ማለት የሚጠቅም ነገር ከሆነ እሱም ደግሞ አንዳንዱን ሀሳብ ቢቀበለው ምንም ችግር የለውም። ሁሉም ነገር በእኔ ይሁን ማለት አይደለም። ከዛ ደግሞ እንግዲህ በብልሃት የተሻሉ ነገሮች እነሱ ካመጡት ማለት የነሱ ሀሳብ የማይሆን ከሆነ፣ የማያምንበት አይነት ነገር ከሆነ ሊሞግታት ይገባል። በጭቅጭቅ ሳይሆን በቃ ይሄ በዚህ ምክንያት ይሄ መሆን የለበትም ብሎ መንገር አለበት። የግድ ሁሉንም በቃ በእኔ በኩል ይለፍ ብሎ ወደ ጭቅጭቅ መሄድ የለበትም። ያው ብልሃት ይፈልጋል። እንግዲህ ከእሱ እንደሚለው ሀብታሞች ስለሆንን ሁሉንም እኛ እንወስን ብለውም ላይሆን ይችላል። እንደዛ የሚያደርጉት ለእነሱ በጣም ከማሰብም ሊሆን ይችላል። ብዙ ጊዜ እንደውም እኮ እነሱ የተሻለ ይረዳሉ አይደለም። በትዳር እንግዲህ እሷን ካፈሩ በትዳር የተሻለ ልምድ ያላቸው ናቸው እና ይህንን መረዳት ነበረባቸው ያ እንደሚሰማው እና ያንን ደግሞ ምናልባት እሱም አላሳየ ሊሆን ይችላል ያንን ስሜቱን። ስለዚህ ለእነሱም ጭምር በሆነ ዘዴ ማሳየት መቻል አለበት እንዲረዱ ማለት ነው። ዝም ብሎ ሁሉንም እየሳቀ የሚቀበል ከሆነ በቃ እንደተመቸው አይነት ሊያስቡ ይችላሉና የእሱም ኃላፊነት አለበት ለማለት ነው። እንግዲህ ያው እንዳልሽው ከቤቱ ይጀምር ሚስቱን በማሳመን ማለት ነው። እሺ ዴቭ እንግዲህ እንዲህ ብለውታል። አድማጮቻችን እናሰናብተው ወደ መደበኛው ክሊኒክ ግን እየገቡ መታከም ይችላሉ አድማጮቻችን።
እሺ ተመልሰናል። የፍቅር ክሊኒካችን ጀምሯል። በ0115 50 91 51፣ 0115 53 60 06 እና መጨረሻውን 08 ያደረጋችሁ ግቡ። እሺ ከ18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን። ስለዚህ ክሊኒካችን ደግሞ ይቀጥላል።
Hello።
Hello፣ ሰላም ነው፣ እንዴት ነህ?
አለ አለ።
ማን ነው ስምህ?
ኢዘዲን ከድር።
ኢዘዲን።
ኢዘዲን ከድር።
እድሜ ስንት ነው?
51።
51። ምን ገጠመ?
ምን ገጠመኝ መሰለሽ? እኔ ከባለቤቴ ጋራ ሳንወልድ ምን አለን
ሳትወልዱ?
አልወለድንም ምን አላለን።
ድምጽ ትንሽ ስልክ ይቆራረጣል።
እሺ hello።
እሺ።
አዎ 15 ዓመታችንን ከበረ።
ስንት?
ስንት ዓመታችን?
15 ዓመት።
እሺ።
ይሰማል?
አዎ ይሰማል።
ይሰማል።
አዎ እና በክብር ተፈቃቅረን እንኖራለን።
እሺ
ተፈቃቅረን ተዋደን እንኖራለን።
በጣም ደስ ይላል። አሪፍ ነው።
አዎ እና ውዴ ኢዘዲን ከድር የስፖርት ጋዜጠኛ አይደለሁም።
እሺ።
እኛ ነን አላልንም እኮ።
መቻልን።
Hello።
እሺ።
የሰማን ነው። እሺ ንገረን።
ሌላ ይዘዲን ነህ አውቀናል። እሺ።
Free ነኝ።
ስለዚህ አሁን ታዲያ ምንድን የመጣኸው ለምንድን ነው? ይህንን ተሞክሮህን ልታጋራን ነው?
አዎ።
በጣም ደስ ይላል በእውነት።
እናመሰግናለን። አዎ ደስ ይላል።
እሺ።
እንኳን ደስ አላችሁ። እንግዲህ እንደዚህ አይነት ፍቅር መኖሩ። እሺ።
ሌላ አድማጭ ገባ ነው። ሄሎ፣ ሬዲዮ ይጥፋ አይደል?
እሺ። ሰላም።
እንዴት ነህ? ደህና ነህ? ማነው ስምህ?
ሀብታሙ።
ሀብታሙ፣ እድሜ ስንት ነው?
28።
እ?
28።
28። የፍቅር ጉዳይ ያመጣህ አይደል?
እና
እሺ ንገረን።
ይሰማናል?
ይሰማናል። አዎ ንገረን።
ከአንድ ልጅ ጋር
እ?
ከአንድ ልጅ ጋር ነው ፍቅር ጀምረናል።
እሺ።
እና እኔ ሁሌም እወዳታለሁ። በቃ ለማዋራት እፈራለሁ።
ሁሌ ምን እላለሁ?
እንዴ? ሁሌም እወዳታለሁ ለማውራት እፈራለሁ አለ። ግንኙነት ጀምረናል አልክም?
እሱማ ሁሌ ነው የሚወደደው ከወደድክ ማለት አንዳንድ ቀን እያለፍክ ልትወድ ነው እንዴ የፈለከው? ምን ማለት ነው? ሁሌ ነው የምወዳት ማለት?
በቃ ለመንገር ሀሳቡን በግልጽ።
እንዴ የፍቅር ግንኙነት ጀምረናል አላልክም?
አዎ።
እኮ ታዲያ ከጀመረችው ታውቃለች እንደምትወዳት፣ ፍቅረኛዬ ናት ብላ ነው የምታስበው አይደል?
ፍቅረኛ ነች?
እና እንደዛ ነው። ግን ገብቷታል። ግን በቃ በግልጽ በደንብ አውርተን አናውቅም።
ፍቅረኛ ነች አልክ። ፍቅረኛ ነች? ቆይ
እና
እና ናት ምን ማለት ነው? ፍቅረኛ ነች አይደለችም? ቅጩን
ማለት ጭራሽ ማለት
አይደለችም እባክህ። እ?
በቃ ታውቃለች፣ ግን እንዴት ልግለጽላት ነው?
እንዴ ካወቀች ምን ትገልጽላታለህ? ቆይ መጀመሪያ እናንተ ያላችሁ ግንኙነት ምንድን ነው? የት ነው የምትተዋወቁት?
ትምህርት ቤት።
እ? ትምህርት ቤት።
እሺ ፍቅረኛ ነች ያልከው ከምን ተነስተህ ነው?
አዎ።
በቃ ትምህርት ቤት በዚህ ብለን በቃ ጀምረን ብዙ እናወራለን።
ምንድን ነው የጀመራችሁት?
ስለ ፍቅር ጉዳይ ጀምረን ግን በጣም ከወሬ ብዛት የተነሳ በቃ ለመግለጽ እፈራዋለሁ።
ከወሬ
ታዲያ ምኑ ነው የጀመራችሁት? ግራ እኮ የሚያጋባ ነገር ነው የምትነግረን ሀብታሙ።
እኮ ታዲያ ምንም ማለት እንዲሁ እንደ ጓደኛ ትቀራረባል ታወራላችሁ ማለት ነው አይደል?
እሺ አዎ።
አዎ እኮ ታዲያ ምን ፍቅረኛ አይደለችማ። ፍቅረኛ እኮ እንደዚህ አይደለም አይደል እንዴ?
እኔ እኮ እወዳታለሁ።
እ?
እኔ እኮ እወዳታለሁ።
እኮ እናንተ ስለወደድካት ፍቅረኛ ነች ማለት ነው።
አዎ በቃ እሷም እንደዚህ በዚህ side እንደማስባት ታውቃለች። ግን እኔ ለመግለጽ ያህል በቃ ፍርሃት አለኝ።
እንደምታስብ እንደምታውቅ በምን አወቅህ?
ታውቃለች። በቃ በወሬ የተነሳ ብዙ ነገር እናወራለን።
እሷስ ምን ትላለች ታዲያ?
አይ በቃ ደፈር ስለማልገልጽላት ብዙ በቃ ይሄን አውርተን አናውቅም።
አዎ ማለት እንደዚህ አይነት ደረጃ ከደረሳችሁ እንደዚህ እንደምትለው ከሆነ ምንም እኮ በቃ ልክ ፍቅረኛሞች እንደሚባባሉት በቃ እወድሻለሁ እወድሃለሁ መባባል ለምን እወድሻለሁ አትላትም?
በቃ እፈራታለሁ።
እ?
አሃ
እፈራታለሁ።
እኮ ማለት በጣም የቀረ የጠበቀ ነገር የላችሁም።
ጉዞ ጀምራችኋል እኮ እናንተ አይደል?
በዛ ላይ ደግሞ በቃ በዚህ እንደሆነ ታውቃለች ብለሃል። ስለዚህ አብራህ ያለችው በዛ አይነት ስሜት ነው ማለት ነው። አሁን የግድ በቃልም መሆን የለበትም፣ በድርጊት ደግሞ ማሳየት ትችላለህ።
አይ እንዴት አድርጌ?
በቃ ታቅፋታለህ። ፍላጎት ካላት መቼስ ትታቀፋለች። ቀስ እያልክ ደግሞ ትስማለህ ደግሞ።
አይ እስከ እሱማ ትንሽ
ማን አድርሶኝ እኮ ራስህን የምትደርሰው እንግዲህ።
ማለት አይ ብቻ አለ አይደለ ብዙ ነገር ነው ስላለ ነገር ትፈራለህ
እኮ። አሁን እኮ ይኸውልህ ምንም ያስፈራ ነገር የለም። አንደኛ ያንን ነገር አልፋችሁታል፣ ጓደኛሞች ናችሁ፣ በደንብ ትቀራረባላችሁ። ስለዚህ ያ ያለውን በመሀላችሁ ያለውን ነገር መስበር ያስፈልጋል።
አይደለ
የምትሰብረው ደግሞ በቃል ሳይሆን ብዙ ጊዜ በድርጊት ነው።
አዎ እኔም ለመግለጽ ሞክሬያት ነበር።
No መግለጹን ተወውና ይሄንን መግለጹን በተግባር አድርገው ነው የምልህ። ለምሳሌ የምትሸኛት ከሆነ ስትሸኛት ሳማት ማለት ጉንጯን ስመህ ቻው በላት። እንደዛ ታደርጋለህ አሁን?
ከዚህ በኋላ አደርጋለሁ።
እንግዲህ የተባልከውን አድርግና ከዛ ውጤቱን መተህ ንገረን።
እሺ እነግራችኋለሁ።
አያረገውም ከሁኔታው እንዳየሁት።
አዎ ይመስላል። ሄሎ ሄሎ
ሄሎ።
እሺ እንዴት ነህ? ደህና ነህ? አለን። ማነው ስምህ?
ስሜ ሙዋዝ ይባላል።
እ
ሙዋዝ።
ማን?
ሙዋዝ።
ሙዋልድ። እድሜስ? እሺ።
እድሜ
እ
23።
እሺ ምን አመጣ?
አንድ ፍቅረኛ ነበረችና ተለያየን።
እሺ።
መጀመሪያ ፍቅሩን ስንጀምር መንገድ ላይ ተገናኘንና እሷ high school ተማሪ ነች፣ እኔ ደግሞ ሞተረኛ ነኝና ከዛ በቃ
ምን ሆነ?
ፍቅር ጠየኳት። እኔም
ምን አልካት?
ፍቅር ጠየኳት።
ሞተር ውስጥ ሆነ?
አዎ።
እሺ።
ከዛ በቃ እሷም እሺ አለችኝና ከዛ ተግባባንና ከዛ እየኖርን እየኖርን ከዛ እሷም ትምህርቷን ጨረሰችና ዘንድሮ አላለፈችም ወደ ዩኒቨርሲቲ።
ያሳዝናል። እሺ።
እዛ እሷ የምትማርበት ከተማ ላይ በቃ አብሬን 3 ወር ምናምን አብረን ቆይተናል።
አንድ ላይ ነበር የምትኖሩት?
አዎ።
እሺ።
ከዛ አሁን ደግሞ በቃ አግባኝ ምናምን አለችኝ።
እሺ ማለት ስትወድቅ ትምህርቱን ነው?
አዎ።
እሺ።
ከዛ ገጠር ላይ ቤት ሰራውኝና
ያንተ ነገር ደግሞ ፍጥንጥን ያለ ነው። እሺ።
ቤት ሰርቼ በቃ ላገባ ታስቤያለሁ እኔ።
አቅድ ነው እንዴ?
አዎ።
አዎ የሰራህ እኮ ነው የመስለው ግን ሁኔታ እ
ምናምን አለችኝ። ቤት ስራ ምናምን አለችኝ።
እሺ ቤት ስራና አግባኝ አለች።
አዎ።
እና
ከዛ ሽማግሌ ምናምን ላከና ዘንድሮ እንጋባለን ምናምን አለችኝ።
እሺ ቤት ውስጥ ምን ያህል ጊዜ ይፈጃል ለመስራት?
አዎ ትምህርትም ስላለፈች በቃ ብዙ ተሳቃለች።
እ
ስላለፈች
ስላለፈች ተሳቀቀች ነው።
አዎ።
እንዴት ተሳቀቀች ማለት?
ያው እንግዲህ
በቃ ብዙ ጠበብ ላይ ነች
እኮ ስላላለፈች አይደል እንዴ ታዲያ በቃ እዚሁ ነኝ እንጋባ ያለች?
አዎ።
ታዲያ ምንድን ነው ስላላለፈች የምትለው ደግሞ አሁን?
አይ
የአካባቢ ላይ ይሆናል። ስለ አካባቢ ነው የምትነግረን አይደል?
እ
የምትሳቀቀው ለምንድን ነው?
ምንድን ነው የሚያሳቅቃት?
አንተ ጋር ነው ወይስ አካባቢዋ ላይ ነው?
አይ በቃ በጣም ነው የደበራት ስላላለፈች ትምህርቱን።
እሺ እና አሁን ምንድን ነው እሺ የምትለን አሁን?
ከዛ እኔ ሽማግሌ ላኩ።
ወይ ጉድ! አሁን ወልደን ምናምን የምትል ይመስለኛል ደግሞ ትንሽ ቆይተህ።
ሽማግሌ ስልክ ማለት ነው። ከዛ በቃ ቤተሰቦቹ አይቻሉ በቃ ሄሎ።
እሺ ከዛ አሁን
ወደ ጉዳዩ ብትገባልን ጥሩ ነበር እኮ አሁን።
ከዛ በኋላ በቃ ለእኔ ተሰጠች።
ለእኔ ተሰጠችኝ።
አዎ።
እሺ ቤተሰቦች ይሻሉ ተጋባችሁ ማለት ነው?
አልተጋባንም። ከዛ በኋላ ትንሽ ቆይታ ማለት ነው ከተማ ላይ ቤት ከሰራ ነው የምንጋባው እኛ ምናምን አለች። ከዛ እኔ ደግሞ ገጠራማ አካባቢ ነው የምኖረው።
እሺ ስለዚህ ያን ከተማ ላይ ቤት ካልሰራህ አላገባህም አለች?
አዎ።
ታዲያ ይሄን መጀመሪያውኑ ሽማግሌ ከመላኩ በፊት አይሻልም ነበር ይሄን ማለት?
እኔ በጣም አፍቅሬያታለሁ። በቃ እሷ እንዳለችው ነው። በቃ እኔ
እና ከተማ ላይ ሰራህ ታዲያ?
ኧረ አልሰራሁም። አሁን በቃ አትደውልልኝ ምናምን እንደዚህ ከተማ ላይ በቃ ቤት ካልሰራ ምናምን አለችኝ።
ስለዚህ አሁን ምንድን ነው የመጣኸው? ምንድን ነው እንድናግዝህ ነው ቤቱን መስራት ላይ?
እኔ ቤት መስራት አልችልም። እኔ
እኮ ስለዚህ ምን ይደረግ ታዲያ?
እንዴ እሷ በቃ አሁን እኮ እንለያይ ነው እያለችኝ ያለው።
አዎ በቃ ታዲያ መጀመሪያ እንደዚህ አይነት ቅድመ ሁኔታ ከምታቀርብ ሴት ጋር ለምን አብረህ ትሆናለህ ታዲያ? በቃ መሆንም የለብህም እኮ። መጀመሪያ አምናበት አይደል ሽማግሌ ይላክ ያለችው? ይሄን ለምን ቀድማ አልነገረችህም? አሁን አንተ መስራት ደግሞ ማትችለውን ነገር ለምን ጠይቃለች?
በቃ ልጅቷ የሆነ ነገር ከጀርባም ሌላ ሰው ስለጠየቃት ነው መሰለኝ።
አሃ እኮ በቃ ስለዚህ አንተን ለመገላገል ነው ማለት ነው እንደዛ ያለችው። ስለዚህ አሁን ምንም ማድረግ አይቻልም። አንተ ዝም ብለህ እዛው ገጠር የምትሰራውን ስራና ቤትህን የምትፈልገውን አድርግና በቃ እሷን መተው ነው ያለብህ።
እኔ ደግሞ እሷም በጣም ነው የምወዳት።
ትወዳታለህ፣ ግን ማታስብልህ ማትጨነቅልህ ከሆነ ምን ታደርግልሃለች? ማትረዳህ ከሆነ
ምን ማድረግ ነው ያለብኝ?
ያው ተነገረህ እኮ አርፈህ መቀመጥ፣ በቃ ኑሮህን መቀጠል፣ እሷን ትተሃት። እሺ
እሺ፣
ደህና ሁን።
እሺ፣ ደህና ሁኑ።